ሰርግ ያስተጓጎለው ትዳራችን። ደራሲ አሳዬ ደርቤ፣ ጎዳናው እስኪቋጭ ከተሰኘው መጽሐፍ የተወሰደ። ወቅቱ የሀገራችን ገበሬዎች የሰበሰቡትን ምርት ወደ ጎተራቸው የሚያስገቡበትና ምስኪን ወንደላጤዎች በትዳር የሚታሰሩበት በመሆኑ በርካታ ሰርጎች ላይ የመታደም አጋጣሚውን አግኝቼ ነበር። ስለሆነም በተጠራውባቸው ድግሶች ሁሉ በመኪና ፈንታ መጠጫዬን ይዤ በመሄድ የሰርግና ሞትን አንድነትና የሙሽሮችን ስሜት ስመረምር ነበር። ይሁን እንጂ የሰርግ መጥሪያ የሚልኩልኝ ተጋቢዎች ወረቀቱ ላይ ከባለቤቶ ጋር በሚል ሐረግ መጨመራቸው ትዝብቴ ሙሉ እንዳይሆን ማድረጉ አልቀረም። ማለትም ውዷ ባለቤቴ ሰርግ ላይ በተገኘች ቁጥር ያለ ድግስ የተመሰረተው ትዳሯን እያስታወሰች ስትረበሽብኝ ነበረም። እንደምታውቁት በሀገራችን ላይ ሲጋቡ መደገስ፣ ሲፋቱ መካሰስ የተለመደ ነገር ነው። እናም ከዚህ አካሄድ ውጪ ሚስቴን ከመኝታ ቤት ቀጥታ ወደ ማዘጋጃ ቤት ይዣት በመፈትለክ ያለ ሰርግ ስላስገባኋት ዘወትር ያበሳጫታል። አንዳንድ ጊዜ እንደውም ከብስጭት አልፋ ፈረስ የሚያስጋልብ ዳስና ጥሎሽ ጥዬ እንደ አዲስ እንዳገባት ትለምነኛለች። የኔ መልስ ግን ሐሳብሽ ጥሩ ቢሆንም ከ10 ዓመት የትዳር ቆይታ በኋላ የምንደግሰው ሰርግ የምንፋታበት እንጂ የምንጋባበት ሊሆን አይገባም የሚል ነው። በነገራችን ላይ የዚህ አይነቱ ባህሪ የሚስቴ ብቻ ሳይሆን የብዙ ሴቶች መገለጫ ነው። ሰርግ ከሌለበት ትዳር ይልቅ ፍቅር የሌለበት ጋብቻን የሚመርጡ በርካቶች ናቸው። በተለይም አንዳንድ ሴቶችማ ሊያገቡ የሚፈልጉትን ወንድ ከትውውቅ ዘመናቸው እስከ ሰርግ ቀናቸው ባሉት ጊዜያት ያጠራቀመውን ሀብቱና ያደለበው ሰውነቱን እንዲጨርስ ይፈርዱበታል። ሰርጉ ያስፈለገው አብሮ ለመኖር ሳይሆን አብሮ ለመቀበር ይመስል በልዩ ልዩ ወጪዎች ድንብርብሩን ያወጡታል። ይህን የምለው ከመሬት ተነስቼ አይደለም። ለምሳሌ ያህል በባለፈው ዓመት እዚሁ እኛው ሰፈር አንድ የተከበረ ወንደላጤም በግዙፍ ድግስ አንዲት ገደብ የለሽ ፍላጎት ያላት ሴት አግብቶ ነበር። ሆኖም ግን ያቺ ዕለት የወንደላጤነቱ ብቻ ሳይሆን የሕይወቱ መጨረሻ ሆኖ ኖሮ 40,000 ብር የወጣበት የሰርግ ፎቷቸው ግድግዳ ላይ በተሰቀለ ማግስት ሙሽራው ግንድ ላይ ተሰቅሎ ተገኘም። ታዲያ ሰርግና ሞት አንድ መሆናቸውን የሚገልጽ ማስረጃ ከዚህ በላይ ከየት ይገኛል? ከተጠራውባቸው ሰርጎች መካከል አንደኛው የስራ ባልደረባዬ ነው። እናም ይሄ ጓደኛዬ የሰርጉ ቀን ከመቃረቡ ጋር ተያይዞ እጮኛውን በስልኩ አነጋግሮ ሲጨርስ ቻው ይላል ብለን ስንጠብቅ እቁብ ሲለን ሰነበተም። ካፉ የሚወጣው ንግግር ሁሉ ስለ ቁጣና ስለ እቁብ አስፈላጊነት ብቻ ሆነም። እጮኛው በሞባይሉ ደውላ ይህን ያህል ብር በአካውንት ያስገባ የሚል ትዕዛዝ ስትሰጠው እሱ ደግሞ እባካችሁ እቁብ እንግባ እያለ መነዛነዝ ይጀምራል። ስለዚህ ያለ ፕሮግራማችን የ20,000 ብር እቁብ በመመስረት የመጀመሪያውን ዕጣ ለሰርጉ ወጪ ማሟያ እንዲሆን ሰጠነው። ይህም ሆኖ ግን የቆጠበውና እኛ የሰጠነው ገንዘብ ለወጪው ሊበቃው አልቻለም መሰል። ግራ ጎኑ ስልክ በደወለች ቅጽበት እንደው ይቺ ልጅ ሳላገባት በፊት ልፍታት እንዴ እያለ ይበሳጭ ነበር። ከዚህ በተጨማሪም ምን አለበት ያኔ ስለ ትዳር ባወራንበት ወቅት ምን ምን አለ በማለት ስትጠይቀኝ አካውንቴ ላይ የተቀመጠ ይመስል የእድሜ ልክ ደሞዜን ደምሬ ከምናገር ይልቅ ተስፋና ጤና ብቻ ነው ያለኝ ብዬ መልሼላት በነበር እያለ እንደተቆጨ የሰርጉ ቀን ደረሰም። በነገራችን ላይ ጓደኛችንና እጮኛው ልክ እንደ ድግስ ወጪው ሰርጋቸው የሚውልበትን ቀን ሲመርጡ የተወሰነ አለመስማማት ነበር። ለዚህ ምክንያቱ ደግሞ እሷ የሰርጋችን ቀን እሁድ መሆን አለበት ስትል፣ እሱ ግን ቅዳሜ ካልሆነ በቀር ላገባሽ አልችልም ብሎ በመነቻነኩ የተከሰተ ነው። ይህም አለመግባባትና ጓደኞቹ ጋር ደርሶ እሁድን የጠላበት ምክንያት ምንድን ነው ብለን ስንጠይቀው የጠሯቸው እንግዶች ሳምንት ሙሉ የማበላበት አቅም የለኝም የሚል አሳማኝ መልስ በመስጠቱ እኛም ስለ እሁድ እርዝማኔ ጠንቅቀን የምናውቀው መሆናችን የሰርጉ ቀን ቅዳሜ ሊሆን ችሏል። በዕለቱ ጥሎሹን ሰጥቶ ድግሱን እንዳቅሙ አሰናድቶ ካጠናቀቀ በኋላም በልኩ የገዛውን የሙሽራ ልብስና ለብሰው ሰውነቱ በጭንቀትና በውጪ ተመናምኖ ኖሮ ከመጠን በላይ ሰፍቶ ተገኘም። በዚህ የተነሳ እንደ ባልነቱ ከባለ ታኮ ጫማዋ ላይ እንዳትወድቅ የሚስቱን ወገብ ሲደግፍ እኔ ደግሞ እንደ ሚዜነቴ ሱሪው እንዳይሾልክ ጨምድጄ መያዝ ነበረብኝ። በዚህ ጉዳቱ ላይ ደግሞ የተወሰነ ቡትሌ ቢራ ሲጨምርበት አልኮሉ እንደ ቢጫ ወባ አናቱ ላይ ወጥቶ አረፈና በቤተ ዘመዱ የተጻፈው የ80 ውል የንብረቴ ተካፋይ ትሆን ዘንድ በፍቃዴ አግብቻታለሁ ተብሎ ሲነበብለት የንብረቴ ነው የንዴቴ ተካፋይ እያለ ዳሱ እስኪንቀጠቀጥ ድረስ በሳቅ ሲናጥ ነበረም። ከዚህ ባለፈ አንድ ወጣት ዳስ ውስጥ እግሩን ዘርግቶ በርካታ ጠርሙስ ቢራ ሲጎነጭ አይቶ ኖሮ ማነው ወንድሜ ከቃና ዘገሊላው ታምር በተጻራሪ መልኩ አልኮሉን ወደ ውሃ ቀይረ ብቻን ጨረስከው እኮ በሚል ቁጣ የጠራውን እንግዳ ሲነትፍ ተስተውሏል። ይህ ሁሉ ሲሆን ሙሽሪት ግን ወርቋን እንጂ ባሏን እየተመለከተች አልነበረም። በመጨረሻም ዲማ ጊዮርጊስ ሄዶ ግዕዝ ማጥናት ሲገባው ዲሲ ገብቶ የቤተ ክህነት ትምህርት በእንግሊዘኛ ተምሮ የመጣ አንድ ወጣት ቄስ ጋብቻቸው የፌስቡክ status ከመቀየሩ የዘለለ ፋይዳ የሌለው በሚመስል ሁኔታ ወደ ሙሽሮቹ አምርቶ እንዲህ በማለት አንድ አካል አንድ አምሳል መሆናቸውን አወጀም። የሀገራችን የ80 ደንብ ውበትን የሴቶች መስፈሪያ ሲያደርግ ሀብትን ደግሞ የወንዶች መመዘኛ አድርጎታል። ስለዚህ ወንዱ በራሱ መነጽር በተመለከተው ውበት እስከ ተማረከ ድረስ መጋበዝና መበዝበዝን በጾታ መከፋፈሉ የተለመደ አካሄድ ሆኗል። ሰርግና ትዳር ሲታሰብም በሙሽሪት ቦርሳ የሚገዙ ነገሮች መዝገብ፣ በወንዱ wallet ደግሞ የብድርና የወጪ ሰነድ ተቋጥሮ መቀመጥ ግዴታ ነው። በመሆኑም ጋብቻቸውን በሚፈጽሙበት ዕለት ሙሽሪት ስለ ሰርጓ ቀን ድምቀት ስታስብ፣ ሙሽራው የመጪውን ቀን ጭልመት እያሰላሰለ መጨነቅ ጀምሯል። እንስቷ ቀኑን ሙሉ ጥርሷን አፍግታ ለካሜራማኑና ለተጋበዙት ስትፈግግ፣ ሙሽራው የሞባይሉን ካልኩሌተር ከፍቶ ስክሪኑን በመፈግፈግ ይወጠራል። እስኪ የሰርግ ፎቶችን ልብ ብላችሁ ተመልከቱ። የሙሽሪት ጥርስ ላይ በሳቅ የደመቀ ፍካት፣ የሙሽራው ላይ ደግሞ በደም የተወጠረ ጅማት አያችሁ አይደል? አስቆዛሚ ትውስታን የሚያጎናጽፍ ስለሆነም ብታስቡበት ጥሩ ነው። በዚህ ላይ ደግሞ በርካታ ወንደላጤዎች ወደ ትዳር እንዳይገቡ እያገዳቸው ያለው ምክንያትም ለአባወራነት ያላቸው ጥላቻ ሳይሆን ለሰርግ ካላቸው ፍራቻ የሚመነጭ ስለሆነም ቢታሰብበት መልካም ይመስለኛል። ከሰርግና ሞት ይልቅ ሰርግና ሕይወትን ምረጡ የሚል ነው።